በሀገራችን ግጭቶች በፈጠሩት የስነ ልቦና ተጽዕኖ ላይ የዳሰሳ ጥናት ቀረበ። በሀገራችን ትግራይ፣ አማራና ኦሮሚያ አካባቢዎች የተከሰቱ ግጭቶች በማህበረሰቡ ላይ ያደረሱትን የስነ ልቦና ተጽዕኖ የሚዳስስ ጥናት ይፋ ሆነ። ጥናቱ አሁንም በሂደት ላይ ያለ ሲሆን፣ በግጭት ወቅትና ከግጭቱ በኋላ በእነዚህ የሀገራችን አካባቢዎች የሚከሰቱ የአእምሮ ጤና ችግሮች ላይ ትኩረቱን ያደረገ እንደሆነ ተጠቅሷል።
በጥናታችን ትግራይ፣ አማራና ኦሮሚያ አካባቢዎችን ሲሆን የዳሰስነው፣ በአንዳንድ ቦታዎች ላይም ባጋጠመን ችግር ምክንያት ጥናታችን በተወሰኑ ቦታዎች ላይ በተደረገ ጥናት ነው የተደገፈው። በአማራና ኦሮሚያ አካባቢዎች የስነ ልቦናና ማህበራዊ ድጋፍ የአገልግሎት ከፍተኛ ክፍተት መኖሩንም ተመልክተናል። በስነ ልቦና ማማከርና በጉዳዩ ላይ specialized ያደረጉ ሰዎች ቁጥር አናሳ መሆኑ በጥናታችን ከተገኙ ነገሮች መካከል አንዱ ነው።
ጦርነት ጋር በተያያዘ ሰዎች በተለያየ መንገድ traumatized ወይንም ደግሞ ስነልቦናዊ ስብራት ወይንም ደግሞ ሰቆቃ እየደረሰባቸው ነው። So በነዚህ በጦርነት ይሁን በተለያዩ ተፈጥሯዊ አደጋዎች ምክንያት በሚከሰት ስነልቦናዊ ስብራት የተጠቁ አካባቢዎች ላይ ያለው ሁኔታ ምን ይመስላል፣ source ኡ ምንድን ነው፣ ምክንያቱ ምንድን ነው፣ level ኡ ምን ያክል ነው የሚለውን ነገር ነው ለማየት የሞከርነው ማለት ነው።
ከጥናቱ ባሻገር በተደረጉ ውይይቶች በተለይም ቤተ እምነቶች ግጭት ባለባቸው ስፍራ የሚያደርጉት ድጋፍ የተነሳ ሲሆን፣ ሰዎች ሲቸገሩ ወደየ ቤተ እምነቶቻቸው የሚሄድ ልማዶች የሃይማኖት ተቋማት በግጭት መፍታት ሂደት ውስጥ ያላቸው ሚና የሚያመላክት ነው ተብሏል።
በእምነት ተቋማት ወይም ደግሞ እምነት ጋር የተገናኙ ተቋማት የሚሰሯቸውን psychological support፣ mental psychosocial support ወይንም ደግሞ የአእምሮ ጤናና በተለይ ደግሞ ስነልቦናዊ ስብራትን address ለማድረግ የሚሰሩ ስራዎችን ለማየት ነው።
በግጭቶች በተጎዱ አካባቢዎች በልማት ስራ፣ በሰላም ስራ እንቅስቃሴዎች ጥረት እያደረገች ነው። ህብረተሰቡንም aware እያደረገች ያሉትን ችግሮች ተቋቁመው የወደፊት ህይወታቸውን እያሰቡ እንዲንቀሳቀሱ ለማድረግ ጥረት ታደርጋለች።
በግጭት ጊዜ ከቤተ ክርስቲያን ከሚወሰዱ አስተምሮች መካከል ይቅርታ ማድረግ በተለይም በግጭት አካባቢ ለኖሩና ለተለያዩ የአእምሮ ውጥረት ለተዳረጉ ሰዎች አስፈላጊ መሆኑም ተጠቅሷል። በካቶሊክ፣ ፕሮቴስታንትና ኦርቶዶክስ የሃይማኖት ተቋማት ድጋፍ የተሰራው ይኸው ጥናት ቤተ እምነቶቹ በተለይም ግጭት ባለባቸው አካባቢዎች የሚኖራቸውንም መልካም ተጽዕኖ አብራርቷል።